1497ኛ ዓመት የነቢዩ መሐመድ መውሊድ በዓል የእዝነቱ ነቢይ በሚል በአንዋር መስጊድ ተከብረዋል። በዕለቱም ሁላችንም ለአንድነት፣ ለሀገር ሰላምና ለልማት ልንተጋ ይገባል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼህ አብዱል ከሪም በድረዲን ገልጸዋል።
ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሰላቱላህ ዐላ ኸይሪል በራያ ሙሐመድ ሰላም
አለይኩም ሰይዲ ሰላም አለይኩም ሰላቱላህ።
أبشر أنت بالهداية كنلنا كل العطايا صلاة الله።
ነቢዩ መውደድ፣ ነቢዩ ሙዓዘም፣ የነቢዩ መንገድ መከተል ለሀገር ሰላም፣ ለአብሮነት፣ ለአንድነት እንደሚበጅ ሁላችንም አውቀን ነቢዩን ሰለላሁ ዐለይሂ ወሰለም መውደድና ማክበር የሁላችንም ዋጅብ ነው። አማን ከሌለ ኢማን የለም። አማን ከሌለ መጅሊስ የለም። አማን ከሌለ ሰላም የለም። ስለዚህ ሁላችንም ለዚች ሀገር ሰላም፣ ለዚች ሀገር ልማት፣ ለሰላማችን መስራት አለብን።
በበዓሉ ላይ የአንዋር መስጂድ ኢማም ሀጂ ጣህ መሐመድ ሀሩን የነቢዩ መሐመድ መወለድ በመላው ዓለም የሚከበር መሆኑን ጠቁመው በሀገሪቱ የሚስተዋሉ ችግሮችን በፍቅርና በአንድነት ልንሻገራቸው ይገባል ብለዋል።
በእስላሞች የሚመራውም በእስላም ያልሆኑት የሚመራውም ሀገር ሁሉ መውሊድ የሚያከብር መሆኑን ወንዱም ሴቱም ሕፃኑም አዋቂውም እንድትረዱ እፈልጋለሁ። اللهم صل على زين الوجود. باسم الحي الباقي نبتدي وبثنائه نهتدي من جانب الأعمى إلى نور الشهود.
የአዲስ አበባ እስልምና ጉዳዮች ምክር ቤት ምክትል ፕሬዝዳንት ሀጂ ፈቱዲን ሀጁላ በበኩላቸው በሀገር አቀፍ ደረጃ የሚከበረው የዘንድሮ መውሊድ በዓል ለሀገሪቱ ሰላምና ጸጥታ መስፈን ዱዓ የምናደርግበት ነው ብለዋል። መውሊድ የእርቅ ማዕድ በመሆኑ የተጣላ የሚታረቅበት፣ የተራበና የተጠማን የምንጠይቅበት የማውሳትና የእዝነት ቀን ነው ሲሉ ተናግረዋል።
لقد كان لكم في رسول الله أسوة حسنة፣ ልዩ ሞዴል አድርጌላችሁ የላኳቸው ነቢይ ናቸው ይላል። የእሳቸውን አስተምሮ የእሳቸውን የነገሩንን ነገር ዛሬ የምናጠነክርበት፣ የምንቀበልበት፣ በየዓመቱ የምናድስበት ቀን ነው። أيها المسلمون، أيها المؤمنون፣ ይሄ ሁሉ የሚሆነው ሀገራችን ሰላም ሲሆን ነው። ሰላም ሲሆን መውሊድ ማክረብ እንችላለን። ሰላም ሲሆን ይኸው እንደዚህ ባማረ መልኩ በዓላችንን ባማረ መልኩ ማክበር እንችላለን። ለሀገራችን ሰላም፣ ለከተማችን ሰላም፣ ለየመስጂዳችን ሰላም፣ ለየቤታችን ሰላም ሁላችንም ቃል የምንገባበት አንድነታችንን መጠበቅ አለብን። የተለያዩ የሚያጣሉን ነገሮች ትንሽ ናቸው። እነሱን ወደ ኋላ ብለን ይሄ ትልቅ ሀገር ነው፣ ትልቅ ሕዝብ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የዛሬ 1400 ዓመት፣ 1497 ዓመት ሰሓባዎችን ሂዱ ወደ ሀበሻ አገር፣ ሀበሻ አገር የአርዱ ሲድቂን የእውነተኛ የሆነ ምድር፣ ፍትሐዊ የሆነ ንጉሥ ያለበት ሀገር ነው ያሉት። ትልቅ ታሪክ ያለው፣ ትልቅ መንግስት ያለው፣ ትልቅ ህዝቦች ስለሆነ ይህንን ወደፊት አስቀጥለን ሁላችንም እንሄዳለን ኢንሻ አላሁ ተዓላ።
ومن آلائه نطمع وقبل جوده نقرع حتى يذيقنا بقطرة المداد. على بسم الله الرحمن الرحيم.
በመውሊድ በዓል ላይ የተገኙት የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ የነቢዩ መሐመድ አዛኝነት ለሰው ብቻ ሳይሆን ለእንስሳትም ጭምር መሆኑን ተናግረዋል። እኩልነት፣ መተሳሰብን፣ አንድነትን መተግበር ለሀገሪቱ ያለው አስፈላጊነት የላቀ መሆኑንም ገልጸዋል። ሰብአዊነትን ማዕከል ያደረጉ ሃይማኖቶቻችንና መልካም እሴቶቻችንን በዓለም አቀፍ ተጽዕኖ ስር እንዳይወድቁ መጠበቅና መንከባከብ ይኖርብናልን ብለዋል። ሚኒስትሩ ለመላው የእስልምና እምነት ተከታዮችም የእንኳን አደረሳችሁ መልእክት አስተላልፈዋል።
የነቢዩ መሐመድ አስተምህሮቶች የሚያተኩሩት ልዩነትን አከብሮ በመቻቻል አብሮ መኖር፣ እኩልነት፣ ሌላውን ሰው እንደ ራስ መውደድ፣ ለሰው ልጅ ፍቅርን ማሳየት፣ ብክነትን መጸየፍ፣ ተፈጥሮን መንከባከብ፣ ስራ ወዳድነት፣ የሰው ልጆችን ሰላም መጠበቅና ትህትና ወዘተ ሲሆኑ እነዚህና የመሳሰሉ እሴቶች ለሀገራችን ሕዝቦች አንድነትና መተሳሰብ እጅግ ጠቃሚ ናቸው። ሰብአዊነትን ማዕከል ያደረጉ ሃይማኖታዊ ሆኑ ባህላዊ እሴቶቻችን በሉላዊነት ወይንም ግሎባላይዜሽን አሉታዊ ተጽዕኖዎች ስር እንዳይወድቁና እንዳይመክኑ ከምንጊዜውም በላይ እጅ ለእጅ ተያይዘን መስራት አለብን። መልካም እሴቶቻችንን ለልጆቻችን ማስተማርና ማስተላለፍ አለብን። መንፈሳዊም ሆኑ ቁሳዊ ቅርሶቻችን ተጠብቀው ለትውልድ እንዲደርሱ ተባብረን መስራት ይኖርብናል።